እግዚአብሔር ይመስገን፣ ጌታ ይባረክ። እንግዲያው ይሄ የቆሮንቶስ ደብዳቤ ቅድም እንዳልኳችሁ ኃይለኛ ስሜት የተገለጠበት፣ እንደው ጳውሎስ እንደው ትልቅ ሰው ሐዋርያ የተባለ ጳውሎስ እንደዚህ ይሆናል እንዴ፣ እንዲህ ይናገራል እስኪያሰኝ ድረስ የስሜት ፍላት፣ የስሜት ትኩሳት በጣም የሚታይበት መጽሐፍ ነው። እንደው ትኩሳቱ ብቻ ላሳያችሁ መጀመሪያና ከዚያ በኋላ ወደ ተረጋጋው ልቡናው እመጣለሁ። እሺ፣ ይህ ትኩሳት በተለይ ወደ ኋለኞቹ ምዕራፎች ላይ ሁለተኛ ቆሮንቶስ ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12፣ ምዕራፍ 13 ላይ በጣም ይታያል። ለምንድን ነው ይሄ ትኩሳት የመጣበት? ትንሽ ፍንጭ ብቻ ልስጣችሁ። ሐዋርያው ጳውሎስ የቆሮንቶስ ምዕመናንን ያገለገለ ሰው፣ እዚያ ቤተ ክርስቲያን ያቆመ ሰው፣ ትልቅ ሰው፣ በስንት ድካም እግዚአብሔር ስራውን ባርኮለት አገልግሎቱን ባርኮለት ትልቅ ቤተ ክርስቲያን ያቆመ ሰው፣ ይሄ ሰው ከሄደ በኋላ አንዳንዶች እንበልጣለን የሚሉ፣ አዲስ ቅባት አለን የሚሉ፣ ጳውሎስን የሚንቁ፣ ልዕለ ሐዋርያት የተባሉ የሐዋርያት ታላላቆች አይነት እኛ ከሁሉ እንበልጣለን የሚሉ ትምክህተኞች ሰዎች መጥተው ማቃለል ጀመሩ ጳውሎስን። በምዕመናን መካከል፣ በቆሮንቶሳውያን መካከል እንደ ምናምን አስቆጠሩ። ምንድን ነው እስከዚህ ድረስ ጳውሎስ ይሄን ያህል? እንዲያውስ ለመሆኑ ሐዋርያ መሆኑን እርግጠኞች ናችሁ ሁሉ ማለት ጀመሩ። እያቃለሉት ሲመጡ የቆሮንቶስ ምዕመናን ተቸገሩ፣ ተቸገሩ። እንዲህ አባታችን አልነበረም እንዴ? ትልቅ ትልቅ ሰው ነው ብለን አልነበር? እነዚህ ግን በጣም እነዚህ አዲስ የመጡት ያውለበልባሉ እንዴ፣ እንዴ እነሱ የሚያስደንቁ ናቸው እንዴ፣ ግርማ አላቸው፣ ሞገስ አላቸው፣ ሲናገሩ ያስፈራሉ እንዴ። ጳውሎስ አረጀ መሰለኝ። ደግሞ እኛ በልጅነታችን ዝም ብለን ተቀበልነው እንጂ እስከዚህ ነው ለካ አሰኝተውታል። ለካ እስከዚህ ብለው ይሄን ለመሟገት ጳውሎስ በጣም አድርጎ በርትቶ ይናገራል። እሺ፣ ምዕራፍ 10 ልጀምር መሰለኝ። ምዕራፍ 10 ለምሳሌ ቁጥር 1 ላይ ስሜቱን ታገኛላችሁ። እኔ ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ፣ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩ በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። የሚናገረውን ሰምታችኋል። እኛን እኮ እንደማይረባ እንደ ዓለማዊ ሰው የሚያዩ ሰዎች አሉ። እና እኔ ይኸውላችሁ እናንተ መካከል ሳለሁ ለስላሳ ሰው ነበርኩ፣ ትሁት ሰው። አሁን ግን ራቅ ብያለሁ እና በወረቀቴ ላይ ግን አለሰልስም፣ በድፍረት ነው የምናገረው። ደግሞ እውነትም ደፍሯል። ወረቀቱ ላይ፣ ደብዳቤው ላይ በጣም ደፍሬ ነው የምናገረው። ለምን አንዳንዶች እኛን እንደ ዓለማውያን እየቆጠሩ እንደሱ እያስመሰሉ ነው ያሉት፣ ነን ወይ እኛ ለመሆኑ ብሎ ኃይለኛ ንግግር ሲናገር፣ እደፍራችኋለሁ ብሎ ሲናገር ታያላችሁ። በጣም ምዕራፍ 11 ላይ መጀመሪያው ላይ ደግሞ እንደገና ሲሄድ መጀመሪያው ላይ በጥቂቱ ሞኝነቴ ብትታገሱ መልካም ይሆን ነበር። ቢሆንም በእርግጥ ታገሱ ይላል። ራሱ ሞኝ አድርጎ ነው። ሞኝነቴን ታገሱ እባካችሁ፣ በእግዚአብሔር ቅንዓት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውን እነዚህ አዲስ መጦች የሚመጣውን ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያልተቀበላችሁትን ልዩ ወንጌል፣ ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። ከእነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳ እንደ ጎደልኩ ራሴን አልቆጥርም። በአነጋገሬ ያልተማርኩ ብሆን እንኳ በእውቀት ግን እንዲህ አይደለሁም። እንዴ ጳውሎስ ስለ ራሱ ይሟገታል፣ ይሟገታል። አሳንሰውት ስለነበር፣ ንቀውት ስለነበር፣ በሱ ምክንያት ትምህርቱን አንኳሰው ስለነበር፣ ሌላ ትምህርት ደርበው ስለነበር ሽንጡን ገትሮ ይሟገታል። እኔ ቀናለሁ፣ ቅንዓት አሳርሮኛል። ጥሩ ነው፣ ኃይለኛ ስሜት። ምዕራፍ 12 ዘልዬ ልናገር ነው። ቁጥር 1 እንደገና ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰው በክርስቶስ አውቃለሁ፣ በሥጋ እንደሆነ አላውቅም፣ ወይም ከሥጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ። በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰው ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው ሰው እመካለሁ። ትምክህት፣ የመገለጥ ትምክህት። እንዴት ነው ጳውሎስ ስለ ራሱ እንደዚህ ትልቅ አድርጎ አራግቦ የሚናገረው? አሳነሱ። ሰማይ ወጥቻለሁ አለ ጳውሎስ። ይህንን ለማንም አልተናገረም። አሁን ተናገረ። ሶስተኛ ሰማይ ወጥቻለሁ። እነዚህ ሰዎች የሚሉትን እንዳትሰሙ፣ ገነት ገብቼ አይቻለሁ ብሎ ይላል። ሰው መናገር የማይገባውን ነገር ሰምቻለሁ። እስከዚህ ድረስ ጎተጎቱት ማለት ምንድን ነው? ኃይለኛ ስሜት እንደሆነ አያውቁም። ምዕራፍ 13 ቀጥል። ስሜቱን አሁን እናነበው ብዬ ነው እንደዚህ የምናገረው። ወደ እናንተ ስመጣ ይሄ ሶስተኛ ነው። ሁሉ ነገር በሁለት በሶስት ምስክር አፍ ይጸናል። ሁለተኛ በእናንተ ዘንድ በነበርኩ ጊዜ እንደተናገርኩ አሁንም ደግሞ በሩቅ ስሆን ክርስቶስ በእኔ አድሮ እንዲናገር ማስረጃ ከፈለጋችሁ እንደገና ብመጣ እንዳራራላቸው አስቀድሞ ኃጢአት ላደረጉት ለሌሎችም ሁሉ አስቀድሜ ብያለሁ፣ አስቀድሜም እላለሁ። ጅራፍ ይዞ ነው የሚመጣው። አራራ መምጣቴ አይቀርም። አይ ጅራፍ ይዤ ነው የምመጣው። እሺ ይብቃ። ከዚህ በላይ አልሄድም። በእነዚህ አራት ምዕራፎች ምዕራፍ 10፣ 11፣ 12፣ 13 ላይ ሐዋርያው ጳውሎስ ኃይለኛ ስሜት ነው ያስተጋባው። ምክንያቱም ነክቶታል። አሁን አዲስ የተነሱ ልዕለ ሐዋርያት የሚናገሩት ነገር ነክቶታል እና በዚህ የስሜት ፍላት ነው የሚናገረው እና እነዚህ ቆሮንቶሳውያን የሚያልፉበትን አውቋል። እሱም እንደ አገልጋይ እያለፈበት ያለውን ነው የሚናገረው። ግን ምንድን ነው የሚሰጠው ምክር? አዎንታዊ ምክሩ ምንድን ነው? እንደ አገልጋይ እንዴት እንኑር? በምን እንኑር? በዚህ ክፍለ ጊዜ ሁለት ምዕራፎች በአጭሩ እንድናይ ጋብዛችሁ ነው የመጣሁት። ምዕራፍ 1ን፣ ምዕራፍ 2ን። እዚያ ላይ አንድ ዋና ነገር ልናገር እፈልጋለሁ። ምዕራፍ 1ና ምዕራፍ 2 ላይ ይሄ ዋና ነገር በአጭሩ ሲጠቀስ ምን ቢባል ይሻላል? ለእናንተ ብዬ፣ እስቲ ለእናንተ ብዬ በሉ። ጎሽ፣ ጳውሎስ ለሚያገለግላቸው ሰዎች ብሎ የሚኖር፣ ለሚያገለግላቸው ሰዎች ብሎ የሚያስተምር፣ ለሚያገለግላቸው ሰዎች ብሎ መከራ የሚቀበል፣ ለሚያገለግላቸው ሰዎች ብሎ ጸጋ የሚቀበል፣ ለሚያገለግላቸው ሰዎች ብሎ ትምክህቱን የሚገልጥ፣ ለሚያገለግላቸው ሰዎች ብሎ ስራውን የሚዘረዝር፣ ለሚያገለግላቸው ሰዎች ብሎ የስራውን ትክክለኝነት የሚመሰክር ሰው ነው። ይኸውላችሁ ለእነሱ ብሎ። እኔ ተውላጠ ስሞቹን ለማየት ሞከርኩ። ተውላጠ ስም የሚለው ይቅርታ፣ ተውላጠ ስም ምንድን ነው? የስም ምትክ ነው። ለምሳሌ ሶሎሞን ካልኩኝ የተሰውኦ ስም ይባላል። ብድግ ይላል ሶሎሞን ስለው ጥሩ ልጅ ነው። አንተ ካልኩት ደግሞ በስሙ ፈንታ ልዋጭ ሰጠሁት ማለት ነው። ተውላጠ ስም ሰጠሁት ማለት ነው። አንተ፣ እናንተ ተውላጠ ስም ነው። ግልጽ ነው። ፓስተር ጌቱ የተሰጥኦ ስም ነው። ወይም በረከት የተሰጥኦ ስም ነው። አለሚቱ ቅድስት የተሰጥኦ የመጥሪያ ስም ነው። አንቺ፣ አንተ፣ እናንተ ካልኩ ግን ተውላጠ ስም ነው። እና ይሄ ሰው በዚህ በምዕራፍ 1ና 2 ላይ የተጠቀመባቸው ተውላጠ ስሞች ሳይ የሚበዛው እናንተ የሚል፣ እናንተ፣ ስለ እናንተ፣ እናንተ፣ እኔ የሚለውም ተውላጠ ስም እኮ ነው፣ ግን በብዛት እናንተ የሚል። እሱም ተውላጠ ስም ነው። እሱ ካለ እግዚአብሔር ነው የሚያነሳው። እኔ ካለ ራሱን ጳውሎስን ነው የሚያነሳው። እናንተ ካለ አገልጋዮቹን፣ ተገልጋዮቹን፣ ምዕመናንን ነው የሚያነሳው። የሚበዛው እናንተ የሚል ነው። ኦ ለእናንተ ብዬ ነው፣ ለእናንተ ብዬ ነው።
ምን ይላሉ? የት ጋር ነው የምደርሰው? ከዚህ በኋላ የት ነው የምሄደው? ምንድን ነው የማደርገው? እኔ ነው የዕለት ዕለት መፍተልተላችሁ ወይስ እናንተ የማገለግላችሁ ሰዎች ናችሁ? ለእናንተ ብዬ። እሺ፣ ምዕራፍ 1 ወደ ቆሮንቶስ ሰዎች ሁለተኛ እዛ ላይ እንግዲህ እኔ ምዕራፍ 1ና ምዕራፍ 2 ላይ አንድ አራት ለእናንተ ብዬዎች ላነሳ ነው። አንድ አራት የጳውሎስ ዋና ትኩረት በአገልግሎት ዘመኑ እውነት ለመናገር ህዝቡ ነበር። ህዝቡ፣ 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 የጌታ ህዝብ፣ የእግዚአብሔር ህዝብ። ትኩረቱ የሚያገለግላቸው ሰዎች ነበረ። ምናልባት በጣም የተሳካ አገልግሎት ያገለገለው በዚህ ምክንያት ሳይሆን አይቀርም እያልኩ እጠረጥራለሁ። ራሱ ላይ ያተኮረ፣ በራሱ እንዝርት የሚሽከረከር በሽተኛ አልነበረም። በነገራችን ላይ የስነ ልቡና አዋቂዎች፣ ሐኪሞች፣ የአእምሮ ሐኪሞች በሽታ ነው ይላሉ። ይሄ በራስ ዙሪያ መጠምጠም በሽታ ነው ይላሉ። Narcissism የሚሉት አንድ የበሽታ አይነት ነው። ምን ማለት ነው? ይሄ የበሽታ አይነት የአእምሮ ሐኪሞች ይነግሯችኋል። ፊቱን አይቶ የሚወደው፣ ራሱን አይቶ ወይ እንዴት ደስ እላለሁ፣ ወይ ወይ በጣም ነው የማምረው፣ በእውነት ደግሞ አይኔ አይኔ እንዴት ደስ ይላል፣ ጥርሴ ወይ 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 በጣም፣ አፍንጫ፣ እብደት፣ ይህ የበሽታ አይነት ነው። ሙሉ ትኩረቱ ራሱ የሆነ ሰው ድምፄ፣ ልብሴ፣ ቤቴ ምናምን በሽታ እና በሽታ ነው ብለው መድበውታል ሐኪሞች። እኛ ምናልባት ይሄ የጤና ምልክት በሽታ እና ሐዋርያው ጳውሎስ ከዚህ በሽታ ያመለጠ ሰው ነበር። እናንተ፣ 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 እናንተ ማገለግላችሁ ሰዎች፣ እናንተ የኔ አክሊል፣ የኔ ደስታ እናንተ፣ ስለ እናንተ ብዬ፣ የኔ መከራ ስለ እናንተ፣ መጽናናቴ ስለ እናንተ፣ ጸጋ ቢሰጠኝ ስለ እናንተ የተሰጠኝ ጸጋ፣ ፍቅር ቢሰጠኝ ስለ እናንተ፣ ለእናንተ ተብሎ በእኔ ላይ የተጫነ። ይሄ ጥሪያችን ምን አለኝ? ስማ አንተ፣ እግዚአብሔር ሙሴ ሲጠራው አለ፣ ሲጠራው ያለውን ታስታውሳለህ ወይ አለ። ምንድን ነው ያለው አልኩ። ያው ሁላችን የምናውቀው በቁጥቋጦ ውስጥ ሙሴ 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 ሆይ፣ እኔ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። በምድረ በዳ የምታልፍበትን መንከራተት አየሁት፣ ጭንቀትህን ተመለከትኩት። በእውነት ከቤተ መንግሥት አድገህ፣ በዚያ የቅምጥል ስፍራ አድገህ፣ በዚያ ምቾት አድገህ፣ አሁን እዚህ የሰው በግ ጠባቂ መሆን በጣም አሳዝኖኛል። በእውነት ላወጣ መጣሁ አለው። ዝም አላችሁ ሳ አለው እንዴ? እንደዚህ መጽሐፉ እንደዚህ ይላል። ኧረ ከቶ ሙሴ ሙሴ ሆይ ለአንተ መጣሁ አላለው። እንዲያውም የሙሴ ታሪክ አልተነገረም፣ አልተነገረም። የታለ ሙሴ? እንዲያውስ የሕዝቤን መከራ አየሁ፣ ከአስገባሪዎቻቸው የተነሳ የሚጮሁትን ጩኸት ሰማሁ፣ ላድናቸው ወረድኩ። ሕዝቤ የሚል ትኩረት ነው የእግዚአብሔር። ሙሴ የለም፣ ሙሴ እዚህ ውስጥ የለም። እንደ መሳሪያ ግን አንተን እፈልጋለሁ አለ ሙሴ። እሺ አለ ሙሴ አለ፣ እጠቀምብሃለሁ፣ ሕዝቤን ለማዳን እጠቀምብሃለሁ፣ እልክሃለሁ። ሙሴ ይህን አጀንዳ ለማስለወጥ ብዙ እንደጣረ ታውቃላችሁ። ምክንያቱም የእሱ ጉዳይ አይደለም፣ የሕዝቡ ጉዳይ ነው፣ የእግዚአብሔር ጉዳይ ነው። ሞክሮ ነበር፣ እሱም አልተሳካለት። በቃ ትቶት ነበረ። አሁን ለራሴ አስባለሁ፣ በግ እየጠበቅኩ እሞታለሁ ብሏል። ወንድሞቼና እህቶቼ፣ የእግዚአብሔር ትኩረት ሕዝቡ ነው። የአገልጋይ ትኩረት ሌላ ምን ሊሆን ይችላል? ምን ላይ ነው የምታተኩሩት? እሱን ልጠይቃችሁ እፈልጋለሁ። ዛሬ ስትመጡ ለምሳሌ እዚህ የስልጠናው ላይ ስትመጡ እንዲያው አለ አይደለ ትንሽ ጠንከር ጠንከር እንድል፣ ጉልበት እንዳገኝ አለ አይደለ እንደው ከማንም አንሼ ልገኝ አልፈልግም። እንደው ምልህ አለ አይደለ ደግሞ በቃ እንትናም ይሄዳል እንትናም ይሄዳል፣ እኔስ ከማን አንሳለሁ በእውነት? እና ቀላል ነገር አለ። ሰርቲፊኬት ቢሰጡ ጥሩ ነበረ። ሰርቲፊኬት ይይዛሉ። አይሰጡም ሰርቲፊኬት መሰለኝ።
እዚህ ስትመጡ የምታገለግሉት ህዝብ ላይ ነው ወይስ እናንተ ራሳችሁ ላይ ወይስ የሆነ መዋቅር ላይ የሆነ structure ላይ ነው የምታተኩሩት? የኛ ቤተ ክርስቲያን የሚባል structure ነው ወይስ እግዚአብሔር ህዝብ እያንዳንዱ ህዝብ ሀና የምትባል የምታለቅስ እኛ ቤተ ክርስቲያን ያለች፣ ኃይሉ የሚባል ብዙ ጥያቄ መጽሐፍ ቅዱስ ውስጥ ያለው እንዴት እንደማደርገው ማላውቅ፣ ከበደ የሚባል በተመሳሳይ ጾታ ፈተና ውስጥ የወደቀ ምን እንደምለው ማላቅ፣ እንትና የሚባል በሽተኛ እየጸለይኩለት እስካሁን ያልተፈወሰ፣ ትኩረታችሁ ማን ላይ ነው? እሺ ጳውሎስ ትኩረቱ ህዝቡ ላይ። ይኸው ምዕራፍ 1 ሲናገር የራሱን ይናገራል፣ ግን የራሱን ሲያነሳ ስለ ህዝቡ ነው። ከቁጥር 3 ጀምሮ የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። ጌታን አመሰገነ። ሰይሞ ጌታን አመሰገነ። ዝም ብሎ በደፈናው አላመሰገነም። ይህን ማወቅ አንድ ነገር ነው። አንዳንድ ጊዜ ጌታ ሆይ ተመስገን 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 አስማት ምንደግም ነው የሚመስለው። የምናመሰግንበት ምንድን ነው? ምክንያቱ ግልጥ አለ። የርኅራኄ አባት ምንጭ የመጽናናት ሁሉ አምላክ ይመስገን። ምን አድርጓል እሱ? በመከራችን ሁሉ ያጽናናናል። ስለዚህም ስሙ፣ ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። እንዴት አድርጎ እንደሚያገናኙ ተመልከቱ። መከራ እሱ ላይ ደረሰ፣ ያጽናናናል ጌታ ይባረክ ስሙ። ግን የሚያጽናናን ለእኛ ብቻ ብሎ አይደለም፣ እኛ ደግሞ በመከራ ያሉትን እንድናጽናና ብሎ ነው። እግዚአብሔር የተባረከ ይሁን። እስቲ ቀጥለን እናንብብ። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናል። ዳሩ ግን መከራ ብንቀበል፣ ስሙ፣ ስለ መጽናናታችሁና ስለ መዳናችሁ ነው። እናንተ ብንጽናናም እኛ ደግሞ የምንሳቀይበት በዚህ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንም እንደተካፈላችሁ እንዲሁም መጽናናታችንን ደግሞ እንድትካፈሉ እናውቃለንና። አቤት አቤት! አይገርምም? የሚተረጉምበት መንገድ መከራ ደርሶብናል፣ እግዚአብሔር ግን አተረፈን። ያተረፈን ያጽናናን ለእናንተ ሲል ነው። ለእኛ ብሎ ብቻ አይደለም፣ ለእናንተ ሲል ነው። ምክንያቱም ይሄ የመጽናናት ድምፅ እንዲያስተጋባ ለኛ ነው። እኛ መከራውን ተቀበልን፣ የክርስቶስን ስቃይ ተካፈልን። በዚያው ስቃዩን የተካፈለለት ክርስቶስ ደግሞ ደገፈ፣ አጽናናን። ይህም ስለ እናንተ መጽናናት ሲባል ነው። እንዲያውም ስለ መዳናችሁ ሲባል ነው። ለካ የጳውሎስ ሕይወት ለሕዝብ የሆነ ሕይወት ነው። እንጀራ ቢበላ ጦሙን ቢያድር ለሕዝብ ነው። ቢታመም በአካል ለሕዝብ ነው። ቢፈወስ ለሕዝብ ነው። ቢተክዝ ለሕዝብ ነው። ቢጽናና ለሕዝብ ነው። ይሄ በጣም ልቤን ነካኝ፣ በጣም ልቤን ነካኝ። ወንድሞችና እህቶች፣ ሕይወታችን ትኩረቱ ለሰው ነው። በመከራ የምታልፉ አንዳንድ አገልጋዮች እዚህ ውስጥ ትኖራላችሁ። በእውነት ቤተሰባችሁ የሚጨነቅ ወይ ሰው የታመመባችሁ ወይም ኑሮ በጣም ያንገላታችሁ ሰዎች ትኖራላችሁ እዚህ ውስጥ። ወንድሞቼና እህቶቼ ልነግራችሁ እፈልጋለሁ። የእናንተ ሕይወት የእናንተ ብቻ እንደሆነ አታስቡ። ብዙ ጊዜ በማለቃቀስ ፀጉር በመንጨት ተፍተልትለን እናልቃለን። እኛና አምላክ ብቻ እንዳለን እየቆጠርን፣ እኛና አምላክ ብቻ ሳይሆን የሚያዩ የሚሰሙ፣ በእኛ ሕይወት የሚጠቀሙ ሰዎች ዙሪያችን አሉ። ስለ እነሱ አንድ ቦታ እንዲያውም ሐዋርያው ጳውሎስ የሚገርም ነገር ሁለተኛ ጢሞቴዎስ ላይ ታስታውሱ እንደሆነ የእግዚአብሔርን ጸጋ ከሙሉ ክብሩ ጋር እንዲያገኙት ስለተመረጡት ስል እጸናለሁ ይላል። ይህ እኮ በጣም የሚገርም ነው።
የምጸናው ነፍሴን ለማዳን አይደለም፣ ለማዳን ነው። እነሱን ስለ እነሱ ስለተመረጡት ስል እጸናለሁ። ወንድሞቼ ይሄ ሰው በመከራው ለእናንተ እቆማለሁ ያለ ሰው ነው። ሁለተኛ ነገር ላነሳ እፈልጋለሁ። በመከራው ብቻ አይደለም፣ በአገልግሎቱም ትኩረቱ ህዝቡ ነው። አገልግሎቱም ለራሱ አይደለም። ልክ ነው፣ ለአምላክ ነው አገልግሎት የሚሰጠው። ይሁን እንጂ ለህዝቡ ነው። ለእግዚአብሔር የሚሰጠው አገልግሎት ለህዝቡ ነው። የምናገለግለው ህዝቡን ነው ወንድሞቼ እናቶቼ። ይሄ መምታታት የለበትም። አምላክን ነው እኔ ጌታን ነው የማገለግለው። እነሱ የፈለጉትን ይበሉ፣ እኔ የማገለግለው እሱን ነው። ቢገባቸው ይግባቸው፣ ባይገባቸው እኔ ምን አደርጋለሁ? ጌታን ነው የማገለግለው። እንዴ ምን ማለት ነው እንዳትሉ፣ ጌታን ማገልገል ማለት ህዝቡን ማገልገል ማለት ነው። እና ይሄው አገልግሎቱን ስሙ። በጣም የሚያስገርም ነገር ነው የሚናገረው ከቁጥር 12 ጀምሮ። ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የህሊናችን ምስክርነት ነው። እቺ እናንተ አለች። አሁንም ከምታነቡትና ከምታስተውሉት በቀር ሌላ አንጽፍላችሁምና በጌታችንም በኢየሱስ ቀን እናንተ ደግሞ ትምክህታችን፣ እናንተ አሁንም ትምክህታችን እንደምትሆኑ እንዲሁ ትምክህታችሁ እንድንሆን በከፊል ስለኛ እንዳስተዋላችሁ ፈጽማችሁ ታስተውሉት ዘንድ ተስፋ አደርጋለሁ። የገባችሁ ይመስለኛል ነው የሚለው። በግማሽም ቢሆን ገብቷችኋል። አሁን በደንብ እንዲገባችሁ ለእናንተ ብዬ እንደሆነ እንዲገባችሁ እፈልጋለሁ። አሁን ቀስ ብለን እናነበዋለን። እንዲህ ይላል፣ በዚህም ታምኜ ሁለተኛ ጸጋ ታገኙ ዘንድ አስቀድሜ ወደ እናንተ እንድመጣ በእናንተ መካከል ወደ መቄዶንያ እንዳልፍ ደግሞም ከመቄዶንያ ወደ እናንተ መጥቼ ወደ ይሁዳ በጉዞዬ እንድትረዱኝ አሰብኩ። እንግዲህ ይህን ሳስብ ያን ጊዜ ቅሌት አሳየሁን? ወይስ በእኔ ዘንድ አዎን አዎን አይደለም አይደለም ማለት ነውን? በዓለማዊ ልማድ ነውን ይህን የማስበው? እግዚአብሔር ግን የታመነ ነው። ለእናንተም የሚነገረው ቃላችን አዎንና አይደለም አይሆንም። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም። ነገር ግን በእርሱ አዎን ሆኗል። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ደግሞም ያተመን በመንፈሱም የመንፈሱንም መያዣ በልባችን የሰጠ እሱ ነው። እኔ ግን ልራራላችሁ ስል እንደገና ወደ ቆሮንቶስ እንዳልመጣሁ በነፍሴ ላይ እግዚአብሔርን ምስክር እጠራለሁ። ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም፣ በእምነታችሁ ቆማችኋልና። አስደናቂ ነው በጣም። ይኸውላችሁ ጳውሎስ ምን ብሎ መልእክት ልኳል? እመጣለሁ ወደ እናንተ ብሎ ልኳል ለቆሮንቶስ ሰዎች። እንዲያውም ሁለት ጊዜ ሐሳቤ ይሄ ነው ነው የሚለው፣ ምኞቴ ይሄ ነው። መጀመሪያ ወደ መቄዶንያ ሳልፍ አንድ ጊዜ በእናንተ በኩል ይሄድና፣ መንገዱ በዚያ በኩል ስለሆነ ይሄድና እናንተን እባርካለሁ፣ እናንተን አገለግላለሁ። በኋላ ጨርሼ ደግሞ እዛ አገልግሎት ስመለስም በእናንተው በኩል አልፋለሁ። ሁለት ጊዜ እድል ታገኛላችሁ፣ ሁለት ጊዜ ጸጋ እንድታገኙ ይሄ ነው ምኞቴ። ይሄንን ተመኝቶ ሳይሄድ ቀረ። እዚህ እንደማየው ሳይሄድ ቀረ። መጀመሪያ ምኞቴ እናንተን ለመጥቀም ነበረ። ሁለቴ የምመጣበት ምክንያት ሌላ ትርፍ ፍለጋ አይደለም፣ እናንተን እጠቅም እንደው ብዬ ነው። ግን ለወጥኩ ሐሳቤን፣ አልመጣሁም። እና አንዳንድ ሰዎች ምን አሰቡ? ቀላማጅ ነው ይሄ ሰውዬ አሉኝ። ሐሰት ይናገራል ይሄ ሰውዬ፣ እመጣለሁ ብሎ የታለ የመጣው? ምን ማለቱ ነው ይሄ? ምን እያሰበ ነው? ብለው እንደ ዋሾ እንደ ሐሰተኛ ስለቆጠሩኝ መዋሸቴ አይደለም። ልንገራችሁ፣ አገልግሎቴ እንደዚህ አይነት ቀላማጅነት እንዲህ አይነት ሌብነት የለበትም። የኔም የስልዋኖስም የለ የጢሞቴዎስም የለበትም።
እውነት ነው የምናገረው ብሎ ይላል። አቤት መከራ አልኩ፣ የአገልጋይ መከራ፣ ለማስረዳት መከራ። ቀላማጅ ነው ይሄ ሰውዬ። በቃ ዝም ብሎ እኛን እንደ ቀላል ነገር ነው በቃ የፈለገውን ሊያዝ ይፈልጋል። ማሆንና ነው እሱ እንዳይባል፣ ኧረ እንደዚህ አይደለም። አዎን ይልና እንደገና አይደለም፣ ገልበጥ ባጣ ሰው ነው እንዳይሉት፣ ኧረ አይደለም። ቃላችን አዎንና አይደለም አይደለም። ሁለት ፊት ሁለት ንግግር አንናገርም፣ አንድ ብቻ ነው። ምክንያቱም እኛ የምናውቀው ጌታ ኢየሱስ ቀላማጅ አይደለም። በእርሱ አዎን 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 ነው፣ አሜን ነው። ተስፋ የሰጠውን ነገር የሚፈጽም አምላክ ነው። እኛ የእሱ ተከታዮች ነን። እንዴት ነው ሁለት አፍ ሁለት ምላስ የምናወጣው? እናንተ ብዬ ነው እንጂ ለማ ብዬ ነው ይህን ሁሉ ማድረግ? ምክንያት ይሰጣል። ለምን እንደቀረም ምክንያት ይሰጣል። ግን ምን ይላል? በጣም ልብ የሚነካ የመጨረሻው ቁጥር ላይ ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም ይላል። አይገርምም ይሄ ንግግር? እኛ ልፋታችን ለእናንተ ደስታ አብረን ለመስራት ነው፣ ደስ እንዲላችሁ ድካማችን ይሄ ነው እንጂ ለእኛ ጥቅም ብለን በእምነታችሁ ላይ ለመግዛት አይደለም፣ ባለስልጣን ለመሆን አይደለም እኛ የምናገለግለው። ከእናንተ ጋር ግን ደስታችሁ እንዲበዛ ነው የምናገለግለው፣ አብረን እየሰራን። በአሁኑ ዘመን ይሄ በጣም ኃይለኛ ቃል ነው፣ የሚያስፈልግ ቃል ነው። ስለዚህ እንድትሉት ላረግ ነው። አሁን ይቅርታ ስለ እንደዚህ አይነት ቋንቋ አብረን እንድንለው ላረግ ነው። ይሄንን በጣም አስፈላጊ ስለሆነ ለምን አንዳንድ ሰዎች ሊገዙ ይሞክራሉ። በአገልግሎት ስም ሰዎችን ሊገዙ ይፈልጋሉ። እንዳሻ ሊያሽከረክሩ ይፈልጋሉ። ይሄ የክርስቲያን አገልግሎት መንገድ አይደለም። ምንም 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 አይነት ጸጋ ቢኖራችሁ ወንድሞቼና እህቶቼ ገዢዎች አይደላችሁ። አሜን። ጎሽ ገዢዎች አይደላችሁ። እንዴ በሰው እምነት ላይ እናንተ ገዢዎች አይደላችሁ። ምንም አይነት ሀብት ይኑራችሁ በሰው እምነት ላይ ገዢዎች አይደላችሁ። ምንም አይነት እውቀት ይኑራችሁ በሰው እምነት ላይ ገዢዎች አይደላችሁ። ምንም አይነት የአገልግሎት ልምድ ይኑራችሁ። አሁን እኔ ለምሳሌ 50 ዓመት አገለገልኩ። ፓስተር ጌቶ አንተም ወደዛ ገደማ ይመስለኛል ስጠረጥር። አዎ እሺ፣ 50 ዓመት አገለገልን። አሁን ለምሳሌ ፓስተር ጌቱ እኔ መግዛት እንችላለን ወይ? ኧረ በፍጹም ለገዢነት አልተጠራንም። በእምነታችሁ ላይ አንገዛም። በልምድ ብዛት፣ በታሪክ ብዛት አንገዛም። ወንድሞቼ በእውቀት ብዛት አንገዛም። በተደማጭነት ብዛት አንገዛም። በእምነታችሁ ላይ ለመግዛት አልተጠራንም። ይልቁን ለደስታችሁ ከእናንተ ጋር አብረን ለመስራት ነው። በቃ ይሄ ነው። እንዴት ይቃናል ይሄ ሰውዬ? እንዴት እናቃናት ይችን እህት? እንዴት ይሁኑ አባባ፣ እንዴት ይሁኑ ማማ፣ እንዴት አድርገው ወደ ጌታ መንግስት ይፍለሱ? እንዴት ባለ መንገድ ይጠንክሩ? እንዴት አገልግሎት ይልመዱ? ለደስታችሁ ከእናንተ ጋር የምንሰራ ነን። እሺ ይችን ጥቅስ እንላታለን። አሁን ሁላችን ይቅርታ ቆመን እንላታለን። ቆመን እንላታለን፣ ምክንያቱም በጣም አስፈላጊ ናት። እኔ ካልኩ በኋላ እናንተ ትላላችሁ በየቃሉ ለደስታችሁ ከእናንተ ጋር የምንሰራንን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም። በእምነታችሁ ቆማችኋል። አሜን። ቁጭ በሉ፣ ቁጭ በሉ። እግዚአብሔር የተባረከ ይሁን። ስለዚህ የገዥነት መንፈስ አባርራለሁ ዛሬ አባርራለሁ። በሰው ላይ አንገዛም። እኛ እንደሱ አይደለም። እግዚአብሔር የሰጠን ስልጣን የቀባን ቅባት ቅባት ይላል እዛ ላይ አይታችሁ እንደሆነ ቀብቶናል ነው የሚለው። እግዚአብሔር ቀብቶናል፣ መርጦናል፣ እግዚአብሔር አጽንቶናል፣ አትሞናል በመንፈሱ። ግን ይሄን ሁሉ ያደረገው ለእናንተ ደስታ እንድንሰራ ነው። እናንተ የተሳካ ህይወት እንዲኖራችሁ እንድንሰራ ነው እንጂ ለመግዛት አይደለም ይላል። እሺ፣ እስካሁን ሁለት ነገር ነው የተናገርነው። ልብ ብላችሁት እንደሆነ መከራችንም መጽናናታችንም ለእናንተ ነው። አገልግሎታችንም ጸጋችንም ለእናንተ ነው። ለእናንተ ጥቅም ነው። ስለዚህ ትኩረታችን አገልጋዮች የምናገለግላቸው ሰዎች ናቸው። አሁን ምዕራፍ 2 ላይ ልንዘልቅ ነው። ምዕራፍ 2 ላይ ሁለት ነገር አነሳለሁ። አንደኛው እኔ ፍቅር ብየዋለሁ። ፍቅር ብናሳይ መራራ ብንመስል ግን ብንቆነጥጥም ብናርምም ብናሰለጥንም ለእናንተ ብለን ነው። ተው ብንልም ለእናንተ ብለን ነው። እረፍና ቁጭ በል ብንልም ለእናንተ ብለን ነው። ተነሳና ሂድ ብንልም ለእናንተ ብለን ነው። ምክንያቱም ሐዋርያው ጳውሎስ አንዳንድ ችግር በቤተ ክርስቲያን ተፈጥሮ እሱን ለማረም ምናልባት አንደኛ ቆሮንቶስን ታስታውሱታላችሁ። ለማረም ከባድ ከባድ ንግግሮች ተናግሯል። ለምሳሌ ምዕራፍ 5 አንደኛ ቆሮንቶስ ላይ ትዝ ይላችሁ እንደሆነ ኃጢአት የሰራ ሰው ነበር በመካከላቸው። የእናቱን ሚስት ያገባ ሰው ነበር። ትዝ ይላችኋል። አንደኛ ቆሮንቶስ 5 ላይ የእናቱን ሚስት እስኪያገባ ድረስ የድፍረት ስራ የሰራ ሰው ነበር። እሱን ሰው ገስጿል። እንዲያውም እሱን ብቻ ሳይሆን እናንተ ራሳችሁ ምን አይነት ሰዎች ናችሁ ከእሱ ጋር አብራችሁ መብላታችሁ ብሏል። እንደዚህ ካለው ሰው ጋር መብል እንኳን አትብሉ ብሎ ተቆጥቷል። እንዲህ አይነቱን ሰው ፈርጄበታለሁ ሁሉ አላለም። ነፍሱ እንድትድን በስጋው ለሰይጣን አልፎ እንዲሰጥ ፈርጄበታለሁ። ይሄ ከባድ ቋንቋ ነው። ግን እንዲህ ያደረገው ለምንድን ነው? አሁን እኮ እየተናገሩ ለምንድን ነው እንደዚህ ጠንካራ የሆንኩት? ለምንድን ነው እንደዚህ የማሰለጥነው የማርማችሁ? ይኸው ስሙ። ያልመጣበትም አንዱ ምክንያት እሱ ሳይሆን አይቀርም። ምዕራፍ 2 ቁጥር 1 ላይ ነገር ግን ዳግመኛ በሐዘን ወደ እናንተ እንዳልመጣ ስለ እኔ ቆረጥኩ ይላል። አይገርምም? ሐሳቡን ያስለወጠው እንደገና እንዳንጣላ ብዬ ነው የቀረሁት። ሁለት ጊዜ እመጣለሁ ብዬ በሌላ ተንኮል አይደለም፣ እንዳንጣላ ብዬ ነው። እኔስ ባሳዝናችሁ እንግዲያስ በእኔ ምክንያት ከሚያዝን በቀር ደስ የሚያሰኘኝ ማን ነው? ደስ ሊያሰኙኝ ከሚገባቸውም በመምጣቴ ሐዘን እንዳይሆንብኝ ይህንኑ ጻፍሁላችሁ። ደስታዬ የሁላችሁ ደስታ ነው ብዬ በሁላችሁ ታምኛለሁና በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበርና። እውነት እኮ ነው። ኃይለኛ ስሜት ነበረው ያን ሲጽፍ። ይህም እናንተን አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። ፍቅር ነው ለካ ጨካኝ ያደረገኝ፣ ለካ ቋንቋዬን መረር ያደረገው ፍቅር ነው። ላሳዝናችሁ ብዬ አይደለም፣ የታባታቸውን ይገባሉ ብዬ አይደለም፣ ላድናችሁ ብዬ ነው። ፍቅር ነው እንደዚህ አይነት ቋንቋ እንድናገር ያደረገኝ፣ መረር ብዬ እንድናገር ያደረገኝ ይላል ሐዋርያው ጳውሎስ። በእንባ በጭንቀት ያጻፈኝ ፍቅር ነው፣ ስለምወዳችሁ ነው። የጌታ ስም የተባረከ ይሁን። በእውነት እናንተ ልባችሁ ውስጥ ፍቅር ካለ አትፍሩ። ፍቅር ካለ ለመናገር አትፍሩ፣ ለመቆጣት አትፍሩ። በእውነት ነው የምነግራችሁ። ለመገሰጽ አትፍሩ፣ ለመቆንጠጥ አትፍሩ፣ ልክ አይደለም ለማለት አትፍሩ። ፍቅር ካለ እስቲ ፍቅር ካለ በሉ። አዎ፣ ብዙ ጊዜ እሱ ሳይኖር ሲቀር ቁንጥጫው ያሳምማል፣ ያሳብዳል። ምን ስላደረገ ነው እንደዚህ የሚናገረኝ? ምን ስለሆነ ነው እሱ? ፍቅር ከሌለ ተግሳጽ ከባድ ከባድ። ሐዋርያው ጳውሎስ ይሄንን ጸጋ የተቀበለ ሰው ነው። በእውነት እያለቀሰ የሚቆነጥጥ ሰው ጳውሎስ ይባላል። ሁለቱ አይገናኙም። በጣም እንዴ ምን ያስለቅሰዋል? እኔ ነኝ እንጂ የማለቅሰው እየቆነጠጥከኝ እኮ ነው። እንዴ እየቆነጠጥከኝ እኔ ነኝ እንጂ የማለቅስ፣ አንተ ምን ያስለቅስሃል? አንተማ ጅራፍህን ይዘህ እየገረፍከኝ ነው። ምን የለ ምገርፍሽ ምገርፍህ እንድትድን ብዬ ነው። ህመምህን አውቀዋለሁ እንድትድን ብዬ ነው። የሚገርም እኮ ነው። ሐዋርያት ሥራ ላይ ለኤፌሶን ቤተክርስቲያን በጻፈው ደብዳቤ በጻፈው በተናገረው ንግግር ይቅርታ ትዝ ይላችኋል። ሽማግሌዎቹን ሰብስቦ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች በመካከላችሁ እንዲነሱ እኔ ያውቃለሁ።
በላተኞች፣ ተኩላዎች የማይራሩ እንደሚነሱ አውቃለሁ። ይሄንን አውቄ አስቀድሜ 3 ዓመት ሙሉ ከእናንተ ጋር ስኖር እያንዳንዳችሁ በእንባ ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። እቺ ሐረግ ሁሌም ልቤን ትነካኛለች። በእንባ ከመገሰጽ። አሁን ተግሳጽ የማይሰራው ለምንድን ነው? እንባ የለበትም። አሁን እንባ የማይሰራው ለምንድን ነው? ተግሳጽ የለበትም። እንባና ተግሳጽን ለምን ታፋታላችሁ? እያለቀሰ ሰው ልጁን አይቀጣም ወይ? ለእናንተ ብዬ ነው የሚለው ጳውሎስ። ለእናንተ ብዬ ነው። ፍቅር ማሳየው ለእናንተ ብዬ ነው። ላድናችሁ ብዬ ነው። ደስ አይልም፣ ትንሽ ሊያሳዝን ይችላል። ቀጥለን እናንብበው ቁጥር 5 ላይ፣ ነገር ግን ማንም አሳዝኖ ቢሆን እንዳልከብድባችሁ በክፍል ሁላችሁን እንጂ እኔን ያሳዘነ አይደለም። እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና እንደዚህ ያለው ከልክ በሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባችኋል። ይኸውላችሁ የርኅራኄ ልብ ተመልከቱ። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ ለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና በሁሉም የምትታዘዙ እንደሆናችሁ የእናንተን መፈተን አውቅ ዘንድ አስቤ ነበር። እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እለዋለሁ። እኔ ይቅር ካልሁ ይቅር ያልሁትን ስለ እናንተ በክርስቶስ ፊት ይቅር ብያለሁ። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሰይጣን ወደ ጥላቻ ወደ ምሬት ነው የሚገፋፋን፣ እኛ እነቃበታለን። እያመረርን አንቀጥልም። እኔ ማዳን ነው የፈለግኩት እንጂ ሰው መደብደብ አልፈለግኩም። እናንተም እጃችሁን መለስ አድርጉ፣ ይህን ሰውዬ አድኑት፣ እንደገና መልሱት፣ ፍቅር አሳዩት እንደገና ብሎ ተግሳጹን ሚዛን ይሰጣል። ፍቅር ለእናንተ ፍቅር ለዚህ ብዬ ነው የማደርገው። የጌታ ስም የተባረከ። በጣም አስደናቂ ነገር ነው። ለካ ቀንና ሌሊት የሚያስበው ስለሚያገለግላቸው ሰዎች ነው። ስለ ስሜታቸው፣ ስለ ሕይወታቸው፣ ስለሚደርሱበት አድራሻ፣ ስለሚኖሩት ኑሮ እየተጨነቀ። ይኸው የመጨረሻውን አንቀጽ ብቻ ተናግሬ ያበቃለሁ። የመጨረሻው አንቀጽ ከቁጥር 12 እስከ 17 ያለው ለእናንተ ብዬ የሚለው ሐሳብ እዛም ውስጥ አለበት። ግን በተለይ ለዓለም ሁሉ ነው። ይሄ በሰፊው ነው የሚናገረው። አሁን ለሁሉ ብዬ ልትሉ ትችላላችሁ። ያችኛዋን አንቀጽ ብቻ ለሁሉ አገልግሎትን ለዚህ እንደተቀበለ አድርጎ ቆጥሮ ነው የሚናገረው። እንዲህ ይላል። ስለ ክርስቶስ ወንጌል ወደ ጢሮአዳ በመጣሁ ጊዜ ለጌታ ስራ በር ምንም ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም። ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ ወጣሁ ይላል። እቺ ራሷ አንድ በጣም የምትገርም ነገር ናት። በር ተከፈተልኝ፣ ዘው ብዬ አልሄድም፣ ቲቶ ወንድሜ የታለ ይላል። ጳውሎስ በእውነት በጣም አሳነስከን እኛን። እኛ እንደዚህ አይደለንም። በር ከተከፈተማ እንዴ መጋለብ ነው እንጂ ደግሞ በር ተከፍቶ የአገልግሎት ተጠርቼ መጋለብ ነው እንጂ ደግሞ ቲቶ እንግዲህ ጌታው ያውጣው፣ አምላኩ ያውጣው፣ የእሱም አምላክ አለው እንዴ። ወንድሜን ቲቶ ስላላገኘው እረፍት አልነበረው። እሺ አሁን ስሙ የአገልግሎትን ዋና ነገሮች ሲናገር፣ ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። አሜን አሜን። ይኸውላችሁ አገልግሎት፣ የክርስቲያን አገልግሎት የተጀመረው በድል ነው። እግዚአብሔር ይባረክ። የክርስቲያን አገልግሎት የተጀመረው ኧረ ምን እናርግ በሚል ልመና አይደለም። እንደው እንደዚህ እንዳታስቡ። አንዳንድ ጊዜ አቅም ሲያንሰን ወደ እሱ እንመጣለን። እንደው ይሄን ህዝብ ምን እናርገው፣ ኧረ በእውነቱ እንደው ተሰብስባችሁ አንድ ነገር በሉ፣ አንድ ነገር እናርግ እንጂ በሚል ልመና አልተጀመረም። የክርስቲያን አገልግሎት ክርስቶስ በሰራው ድል ተጀመረ። ድል በመንሳቱ ለሚያዞረን የእውቀቱንም ሽታ በእኛ ለሚገልጥ ለአምላክ ምስጋና ይሁን። እግዚአብሔር ይመስገን። ወንድሞችና እህቶቼ እንግዲያው ወደ አገልግሎት የተጠራችሁት በእግዚአብሔር ድል ምክንያት ነው። በክርስቶስ በኩል ባደረገው ድል ምክንያት ነው።
የድሉ ውጤት ነው አገልግሎታችን። እናንተ ሰዎች ኢየሱስ ክርስቶስን ከሞት ሲያስነሳው ብዙዎቻችን የምናስበው እኔንም ከሞት ሊያስነሳኝ ብሎ ነው። የእሱ ትንሣኤ የእኔ ትንሣኤ ነው። ልክ ነው። ግን የእሱ ድል መንሳት በመስቀል ላይ የሰራው ስራ ለማገልገል የሚያበቃኝ ድልዳል ነው። እንዳገለግል የሚያነሳሳኝ ዋና ብስራት ነው። እግዚአብሔር የተባረከ ይሁን። የክርስቶስ ሞትና ትንሣኤ ለኃጢአተኞች ብቻ እንደቀረበ መልእክት አትውሰዱት። እኔ አገልጋዩ እንዳገለግል እንጣጥ እንድል የሚያረገኝ እንደሚዳቋ ለእኔ ጉልበት የሚሆነኝ ይሄ ድል ነው። እግዚአብሔር ይመስገን። እሱ ድል ባይነሳ ምንድን ነው የምስራች ሄጄ የምናገረው? በምን ጉልበቴ ነው ቆሜ የምመሰክረው? እሱ ድል ባይነሳ ምኔ ነው ለሰው የሚቀርበው? ድል በመንሳቱ ያዞረናል። እግዚአብሔር ይመስገን። ይሄ ምሳሌ ሶሎሞን የበለጠ ቢናገረው ጥሩ ነበረ ብዬ አስባለሁኝ። እሱ በተለይ በጥንት ሮማውያን ኑሮ ውስጥ ይሄ በታሪክ ውስጥ ያለ ነው። እነሱ ምን ያደርጋሉ? እኛም ጋር አይጠፋም ብዬ አስባለሁኝ። ምን ያደርጋሉ? ጦርነት ይወጡና ሲያሸንፉ ምርኮኞቻቸውን ይዘው ወታደሮቹ ወደ ከተማ ይገባሉ። ወደ ከተማ ገብተው ያዞሯቸዋል። ምርኮኞቹን ይዘው በአደባባይ ሁሉ ይዞራሉ። ልክ አሁን እኛ ኳስ ጨዋታ አሸንፈን ማታ ነው ድሌ፣ ማታ ነው ድሌ፣ አንተ ሳትል አይቀርም እጠረጥራለሁ ብለን እንደምንጨፍረው ማለት ነው። እንደምንጨፍረው ከተማ እየዞርን ማሊያችንን እያውለበለብን ማታ ነው ድሌ እያልን ኢየሱስ ክርስቶስ ካሸነፈ በኋላ ያሸነፋቸውን የማረካቸውን ይዞ ከተማ ለከተማ ዞረ እና ምን ይደረግ ነበር? በሮማውያን እንደዚህ ልጆቻቸው አሸንፈው ሲመጡ ከተማውን በጢስ ነው የሚሞሉት። እዚህም ዕጣን፣ እዚያም ዕጣን፣ በዚህ መሰዊያ ዕጣን፣ በዚያም መሰዊያ ዕጣን ይጤሳል። አገሩ ይታጠናል፣ ይታጠናል። የድል ሽታ። እሱን እያሰበ ሳይሆን አይቀርም ሐዋርያ ጳውሎስ የሚጽፈው እዚህ ድል በመንሳቱ ያዞረናል በየስፍራው እና እሱም ሽታውን ይለቃል። ሽታው የእውቀት ሽታ፣ እግዚአብሔር የተመሰገነ ይሁን። ድንቁርናን የሚገፍ ሽታ በሱ ድል በእኛ በኩል አድርጎ ሽታውን ይዘራል፣ ይናኛል። ሽታውን በአገር ሁሉ ያሰራጫል። ሽታውን እግዚአብሔር የተባረከ ይሁን። የእውቀቱን ሽታ በእኛ የሚገልጥ አምላክ። ሽታ ምን አይነት ሽታ? እሱን ትንሽ ልናገርበት እፈልጋለሁ። እንዲህ ይላል፣ በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለካ አገልጋይነት ሽታነት ነው። ሽታ በሉ እስቲ፣ ሽታነት ነው አገልጋይነት። ሁለት ስራ የሚሰራ ሽታ፣ ወይ ይገላል ወይ ያድናል። አገልጋይ ወይ ይገላል ወይ ያድናል። እንዴ መግደል ከየት የመጣ መግደል? ይኸው ይላላ። ለሚድኑቱ የሕይወት ሽታ፣ ለሚጠፉቱ መሞታችሁ አይቀርም የሚል የሞት ሽታ፣ ፍርድ የሚያውጅ ሽታ። እንግዲያው ወንጌል ተናጋሪዎች እኛ አገልጋዮች ሁለቱንም ስራ ነው የምንሰራው። ኢየሱስ ክርስቶስን በማመን የሚድኑ የሚጸኑ ለዘላለም እንደሚተርፉ የሕይወት ሽታ እናቀርብላቸዋል። እምቢ ለሚሉ ሞት እንደሚጠብቃቸው መርዶ እያረዳንም እንሄዳለን። እንዴ መርዶና ምስራች ተቀላቅሎ የሕይወት ሽታ የሞት ሽታ ነን። ይሄ አይቀርም። ግን ስሙ፣ አንድ በጣም ያስገረመኝ ነገር እሱን ልንገራችሁ። ምን ይላል? በሚድኑትና በሚጠፉት ዘንድ ይኸውላችሁ እንዲህ ይላል፣ ለእግዚአብሔር የክርስቶስ መዓዛ ነን። ለሰው አይደለም እንደ ሽታችን። አይ በቀዳሚ ደረጃ ለእግዚአብሔር። እግዚአብሔር ያሸታል እንዴ? አዎ፣ ሲያሸት ነው የኖረው።
መስዋዕት ሲያሸት ነው የኖረው አምላክ። የእስራኤልን መስዋዕት ሲያሸት ነው። ንጹሕ የሆነ መስዋዕት ሲቀበል፣ ተንኮል ያለበትን መስዋዕት ደግሞ ሲጸየፍ የኖረ አምላክ ነው። ያሸታል እንዴ እግዚአብሔር? አዎ ያሸታል። የእኛ መዓዛነት ለእግዚአብሔር ነው እንዴ? አዎ ለእግዚአብሔር ነው። በቀዳሚ ደረጃ ለሰው አይደለም፣ ለእግዚአብሔር ነው። ለእግዚአብሔር ይላላ። ይኸው ለእግዚአብሔር ሽታ ነን። ምን አይነት ሽታ ነው እሱ ደግሞ የሚሸተው? ይኸው የክርስቶስ ሽታ ነው። የክርስቶስ መዓዛ ነው። አንድ ቀን ይህን አንብቤ ጌታ ሆይ የኔ ሽታ ምን አይነት ነው አልኩኝ። ምን አይነት ሽታ ነው አንተ የምትወደው? የልጄን ነው አለኝ። ምን አይነት ሽታ ነው የሚያስደስት? የልጄ የልጄ። ጠረን አለው ክርስቶስ አለው። እኛ ቤት አንድ ትንሽ ልጅ መጣ። መንገድ ላይ ተጥሎ አንዳንድ ጊዜ ልጆች እያነሱ የሚያሳድጉ አሉ። ደግሞ እናቶቻቸው በደንብ አድርገው ማሳደግ የማይችሉ ለማደጎ ቤት ይሰጣሉ፣ ለ orphanage። እንደሱ አንድ ትንሽ ልጅ ፈረንጆች መጥተው እንወስደዋለን እኛ አሉና በምንድን ነው እሱ በ adoption እንወስደዋለን ልጃችን አድርገን በጉዲፈቻ ብለው መጡ እና ስርዓቱ ረዥም ጊዜ ወሰደ። የህግ process ኡ የህግ ሂደቱ በጣም ረዥም ጊዜ ወሰደ። አሜሪካን ሀገር ያሉ አሜሪካውያን ናቸው። ልጁን እንፈልገዋለን እኛ እንወስደዋለን አሉ። በመንግስት በኩል የሚደረግ መጻጻፍ ረጅም ጊዜ ወሰደ። የሚከፍሉት ክፍያ ነበር፣ ብዙ ጊዜ ወሰደ። እና ልጁ እዛ ማደጎ ቤት ውስጥ ቁጭ ብሎ ክብካቤ በደንብ አላገኘም እና ጀርባው ተላጠ፣ ታፋው ተላጠ፣ ሽንቱ በላዩ ላይ እንትን እያደረገ ሳይጠረግለት እየቀረ እና በጣም በጣም አሳዛኝ ልጅ ሆነ። ድንገት ምን አረጉ? ባለቤቴን የሚያውቁ ጓደኞቿ ይሄ ልጅ አንቺ ጋር ትንሽ ቢቆይስ ሰዎቹ እስኪወስዱ ድረስ አሏት። እሺ ይምጣ አለች። እነሱ በዚህ አንድ ወር ውስጥ ፈጽመው ጉዳያቸውን መጥተው ይወስዱታል፣ አንቺ ጋር ይቆይ አሏት። እሺ ይዛው መጣች። ይዛው መጣች። ትንሽ አልጋ ተገዛለት። አልጋ ለሱ የሚሆን ተገኘ። ልብስ ተገዛ። ምን ተደረገ? እኛ ቤት ውስጥ ገባ ይሄ ትንሽ ልጅ። በጣም ደስ የሚል ልጅ። ክብካቤ ማድረግ ጀመረች ባለቤቴ። እኔም ልጄም ክብካቤ ማድረግ ጀመርን። ልጁ እያማረ እየፋፋ መጣ። አሳሳን ልጁ። እንዴ ሰዎቹ ሊወስዱት ነው። እንዴት ነው የምናደርገው አሁን? በጣም በጣም አሳሳን ልጁ። እኔ ማታ ስገባ ከልዩ ልዩ ቦታ ቆይቼ ከቢሮ ወደ እሱ ስገባ እጁን እያውለበለበ ከሩቅ ሊያቅፈኝ ይዘረጋል። ልቤ አልቻለም። እኔ በጣም ተዋደድን። እኔ ብቻ አይደለም ልጄ ወደደችው በጣም አርጋ። እሷም ያኔ ትንሽ ልጅ ናት፣ ምናልባት የ10 ዓመት ልጅ። በጣም ወደደችው። ባለቤቴ ወደደችው። ኃይለኛ ፍቅር ያዘን ከልጁ ጋር። ይቀሩ ይሆን እንዴ እነዚህ ሰዎች? እንዴት ነው ነገሩ? አልቀሩም፣ መጡ። አንድ ወር ሁለት ወር ተጠበቀ፣ 3 ወር ተጠበቀ፣ አልመጡም። 4 ወር፣ 5 ወር፣ 6 ወር አልመጡም። እንዴ አሁን በቃ ትተውታል። መጡ። በስድስተኛው ወር በቃ መጡ። ልጃችንን ብለው መጡ። እኛ ቤት መጡ። ይዘዋቸው መጡ የማደጎ ቤት ሰዎች። በኋላ እሺ አሁን ምን ሊሆን ነው ይሄ ልጅ? በቃ ልንወስደው ነው፣ ፈርመናል፣ ጨርሰናል። በእውነት ስለጠበቃችሁልን በጣም ነው የምናመሰግነው፣ ልንወስደው ነው አሉ። ወይኔ ምን ልንሆን ነው እንግዲህ? በግድ አናስቀርም፣ የሰው ልጅ ሰርቀን አናስቀርም። ምን እናረጋለን እንግዲህ? ምን እናረጋለን? ወይ ለእናንተ ሌላ ልጅ ይፈለግ እንጂ እንግዲህ ምን ይደረግ? በቃ መወሰዱ ነው መወሰዱ ነው። ከኛ ጋር ዋሉ። ጥሩ ክርስቲያን ወንድምና እህት ናቸው። እነሱም የራሳቸው አንድ ሶስት ልጆች አሏቸው። ሊያሳድጉት እንወስዳለን አሉ። በኋላ አባብለው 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 ወሰዱት። እነሱ ቤት ሆነና ስልክ ስንደውል እንዴት ነው ልጁ ብለን ጠየቅን። እያለቀሰ ነው። ሌሊቱ ሙሉ ሲያለቅስ ነው ያደረው። ምን እንደምናደርገው አናውቅም። በጣም ነው የሚያለቅሰው።
ለማባበል እየሞከርኩ ነው አለች እናቲቱ። ልባችን ተነካ፣ አዘንን። በግድ ልክ ነው ይሄ ስራ፣ ልክ ነው ይሄ ስራ እያልን አሰብን። ግን በኋላ ቀስ እያለ እየተረጋጋ ሄደ። መውሰዳቸው አልቀረም። ወሰዱት አሜሪካን ሀገር። በኋላ ምን አስተዋልኩኝ? እቤት ውስጥ ልጄ ስሜቷ በጣም ተነካ፣ ይሄ ልጅ በመሄዱ። እና ምን ታደርጋለች? ተደብቃ የሚተኛበት ቤት እየገባች የቀረውን ጨርቁን ታሸታለች። ሽታውን ይዛ በቃ ልጁ አጠገቧ እንዳለ ይመስላታል። የእሱን ሽታ ትወደዋለች። አሃ፣ ጠረን ጠረን ኃይለኛ ነገር ነው። እግዚአብሔር የልጁን ሽታ ነው የሚያውቀው። ልጁ መልካም መዓዛ ሆኖ መስዋዕት ሆኖ ቀረበ። አባቱ አሸተተ ይህን መስዋዕት እና ተቀበለ። የክርስቶስ መዓዛ። ሌላ ነገር ላቀርብለት አልችልም። እኛ የክርስቶስ መዓዛ ነን ለእግዚአብሔር። መጀመሪያ እኛን ያሽትት እሱ። ለሌሎች ሽታ ከመሆናችን በፊት ለሱ ሽታ እንድንሆን ተጠርተናል። ወንድሞቼና እህቶቼ፣ እዚህ ያላችሁ አገልጋዮች ይሄንን ልነግራችሁ እፈልጋለሁ። መዓዛነታችሁ ዓለም ሁሉ እንዲያውቀው ነው በጣም ጥረታችሁ፣ ይወቀው። ግን መጀመሪያ ለእግዚአብሔር የሚቀርብ መዓዛነት ነው። ሕይወታችን መዓዛ ሆኖ እንዲቀርብ ክርስቶስን የሚወክል ሽታ የእሱን ጠረን እንድናቀርብለት አባትየው ይፈልጋል። ምንድን ነው የክርስቶስ ጠረን? አሁን እሱን ለመናገር ጊዜ የለኝም። በቃ እናንተ አንብቡ፣ ወንጌል አንብቡ። የክርስቶስ ጠረን ምንድን ነው? ትህትና ነዋ። ስጋ ሆኖ መውረድ ነዋ። አምላክ አምላክ ሆኖ እያለ ስጋ ሆኖ መውረድ ነዋ። ትህትና ነው አምላክ የሚያሸተው። ፍቅር ነዋ የሚያሸተው። ቅንነት ነዋ የሚያሸተው። እሺ ባይነትን መታዘዝ ነዋ የሚያሸተው። መስዋዕታችን፣ ሽታችን የክርስቶስ መዓዛ እንዲሆን ተጠርተናል። እሱን ያሸታል ይህ አባት። ለእግዚአብሔር የክርስቶስ መዓዛ ነን። ለሚድኑት ለሚጠፉትም መዓዛ ነን፣ ሽታ ነን። እኛ አገልጋይነት ሽታነት ነው፣ መዓዛነት ነው። እሺ፣ ለምንድን ነው እንዲህ ያለው? ይኸው ዝቅ ብሎ ሲናገር ስሙ። ይህንን በጣም አጠንክሮ የተናገረበት ምክንያትም እንድናስተውለው ያስፈልጋል። ለምንድን ነው እንደዚህ ያለው? እንዲህ ይላል ቁጥር 17፣ ለዚህ ነገር የሚበቃ ማን ነው? በጣም ከባድ ስለሆነ ነው እንደዚህ ያለው። ለዚህ ነገር የሚበቃ ማን ነው? ማን ነው የክርስቶስን መዓዛ የሚያንጸባርቀው የሚያሳየው ማን ነው ይልና የእሱን አገልግሎት ሲናገር እንዲህ ይላል፣ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና ሽታው ድብልቅልቅ ያለ አይደለም፣ የተቀላቀለ አይደለም፣ የተሸቀጠ አይደለም። ድሮ ይሄንን ሳነበው የሚገርማችሁ ነው፣ የእውነቴን ነው የምነግራችሁ። ሳነበው ድሮ ይሄን ምን ይመስለኝ ነበር? እንዲህ እያልኩ ነበር የማነበው፣ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ አንዳንዶቹ አይደለንምና። ከየት እንዳመጣሁት አላውቅም። እንደ አንዳንዶቹ እያልኩ አንዳንድ የሚደባልቁ ሰዎች አሉ እያልኩኝ ነበር የማነበው። ለካ አንዳንዶች አይልም። ምንድን ነው የሚለው? ንገሩኛ። ብዙዎች እንዴ ሰው ንግድ ላይ ነው ማለት ነው። አዎ ሸቀጥ ላይ ነው አብዛኛው። እንደ ብዙዎቹ አይደለንም እኮ ነው የሚለው። እንደ አንዳንዶቹ እኮ አይደለም። ለካ ንጹሑን ወተት የሚሸጡት አንዳንዶቹ ናቸው። አብዛኛው ለካ የሚሸቅጥ ነው፣ ቀላቅሎ የሚሸጥ ነው። ትርፍ ለማግኘት ብሎ ከበሬታ ለማግኘት ብሎ ቀላቅሎ የሚሸጥ ነው። አይ ይቺ ንጹሐን ብቻ ካቀረብኩኝ ብዙ ሰው አይሰማኝም፣ በንጹህ ብቻ ከሄድኩኝ አያዋጣም ንግዱ፣ ትንሽ ነገር እጨምርበታለሁ። የኔን ማንነት ለምሳሌ፣ የእነንትናን አይነት style ለምሳሌ፣ እንደዚህ እንደዚህ አይነት ነገር ለምሳሌ ትንሽ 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 ልጨምርና ትንሽ ወፈር ላድርገው ነገሩን።
ትንሽ ገበያ በደንብ እንዲያመጣ ላድርገው። አረ በፍጹም አንቀላቅልም። የጌታ ስም የተባረከ ይሁን። እስቲ አልቀላቅልም በሉ። በቃ ራሱን አቀርባለሁ፣ አልቀላቅልም። ለትርፍ ብዬ አይ በዚህ ዘመን ይሄ አይሰማም፣ ሌላ አይነት ነገር ያስፈልጋል፣ አሁን የለመደው ሰው ሌላ ነው ብዬ አልቀላቅልም። ትኩሱን ወንጌል ራሱ። እኔ ያደግኩት ገፈርሳ የሚባል ሰፈር ጉለሌ፣ ጉለሌ የሚያውቅ ሰው አይጠየቅም። እዚህ ሐዋሳ ነው ያላችሁት። ጉለሌ የሚባል እዛ አዲስ አበባ በልጅነቴ እዚያ ነው ያደግኩት። ገፈርሳ የሚባል ወንዝ አለ፣ ትልቅ ሐይቅ ለአዲስ አበባ ውሃ የሚመጣበት። ከዛ አካባቢ ወተት ሻጮች ይመጣሉ እና የዛሬ 40 ዓመት ገደማ 50 ዓመት ገደማ ነው አሁን የምነግራችሁ። በዚያ ጊዜ ወተት በታኒካ፣ ታኒካ ማለት ቆርቆሮ ነው። ቆርቆሮ ገረወይና ሲባል ሰምታችኋል? እሺ፣ ቆርቆሮ ቆርቆሮ ሲባልስ ምን ብትንቀን ነው አንተ እንደዚህ የምትናገረው እንዳትሉ፣ በቆርቆሮ ሁለት ቆርቆሮ ሁለት ታኒካዎች፣ ሁለቱን ታኒካ በአንድ አግዳሚ እንጨት አጠና ይታሰሩና በትከሻው ላይ ያረግና ወተት ሻጩ በቆርቆሮቹ የሞላውን ወተት በታኒካዎቹ የሞላውን ወተት ይዞ ወደ መንደር ይገባል። ወተት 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 ፈላጊ ይላል። እና ያው እናቶቻችን ልጆች ያሏቸው ባለ ወተት ና ና ይሉታል። ይመጣል፣ ከትከሻው ላይ ያወርደዋል። እና ግን ያው እየሰፈረ እየሰፈረ ይሸጣል። ሲመጡ እነዚህ ወተት ሻጮች በገፈርሳ በኩል በወንዙ በኩል ነው የሚመጡት ይባል ነበር ድሮ። እና ከያው ከባል ሀገር ወተት ይዘው ይመጡና ወንዙ ጋር ያርፋሉ። ለምንድን ነው የሚያርፉት? ጠምቷቸው ጎደል እንዳለ ሲያዩ ትንሽ ደንበቅ ያደርጉበታል፣ ትንሽ ጨመር ያደርጉበታል። የወተት ክፋቱ ሁሌ ንጣቱ፣ ብትጨምሩበትም ነጭ ነው፣ ብትጨምሩበትም ነጭ ነው፣ አያሳጣም እስከ ቀመሳችሁት ድረስ። እና ይዘውት ወደ ከተማ ይመጣሉ። ያንን ውሃ ይሁን ወተት የተደባለቀ ነገር አዳሜውን ያጠጡታል። እንግዲህ ስሙ፣ ይሄ መሸቀጥ ይሄ መቀላቀል የሚባል ነገር ትርፍ ያስገኛል ማለት ነው። ትርፍ ያስገኛል። በ20 ብር የምሸጠውን ወተት በ40 ብር እንድሸጥ ያደርገኛል። ትርፍ ያስገኛል። አብዛኛው ሰው የመቀላቀል በሽታ ኖሮበት አይደለም፣ የትርፍ ፍላጎት ኖሮት ነው የሚቀላቅለው። እና እኛ አንቀላቅልም፣ በቃ ራሱን ነው ቢያተርፍ ቢያከስር እሱን ነው የምናቀርበው ብሎ ይላል ጳውሎስ። አገልግሎታችን እንደሱ አይነት ነው ይልና ሌላ የሚጨምራቸውን ጥቂት ነገሮች አንስቼ ልጨርስ። እንዲህ ይላል፣ በቅንነት እናገራለን። በቅንነት ያለምንም ሌላ ተጨማሪ ሐሳብ፣ ያለምንም የተግተለተለ ምኞት፣ በቅንነት። እና በቅንነት ብቻ አይልም። ደግሞ ምን ይላል? ከእግዚአብሔር እንደ ተላክን እንደ መልእክተኛ እንጂ እንደ ባለቤት አይደለንም። ደግሞ ምን ይላል? በእግዚአብሔር ፊት እሱ እያየን። ደግሞ ምን ይላል? በክርስቶስ ሆነን። ምክንያቱም ሌላ መመኪያ ሌላ የምናቀርበውም ነገር የለንም። በክርስቶስ ሆነን እንናገራለን። እነዚህ ቃላት በጣም ኃይለኛ ናቸው። በቅንነት እንደ ተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። በዚህ አይነት ነው መዓዛችንን የምናዳርስ። ለዚህ ነው የተጠራ ነው። እሺ አሁን ልጨርስ። ይኸውላችሁ እስካሁን የተነጋገርነው ዋና ነገር የአገልጋይ ትኩረት ማን ይሁን የሚል ነው። ባጭሩ እኔ ነኝ ወይ እንደ አገልጋይ ስለ ራሴ ማትኮር ያለብኝ? የአገልጋይ ትኩረት የዓለምን style መኮረጅ ነው ወይ? የአገልጋይ ትኩረት ምንድን ነው ለመሆኑ? ምን ላይ እናትኩር? ወንድሞቼ እና እህቶቼ፣ ጌታ የፈለገው ትኩረት፣ እሱ የፈለገው ትኩረት ህዝቡ ላይ እንድናተኩር፣ በቃ ይሄ ነው። እኔ ራሴ ብዙ ጊዜ አጋጥሞኛል። ሳገለግል እንዴት አገለገልኩኝ ዛሬ፣ ጥሩ ነበር ይሆን እንዴ? እጨነቃለሁ። እንዲሁ ምን ምን አስበው ይሆን ሰዎች፣ እጨነቃለሁ በጣም። በኋላ አንድ ቀን አንድ ቦታ ለማገልገል ስሄድ ቸኩዬ ሄድኩኝ። ሰዓት ደርሶብኝ ጫማዬን ላስጠርግ ቁጭ አልኩኝ እና አልተዘጋጀሁም ዛሬ፣ ወይኔ ወይኔ ጉዴ ፈላ እያልኩኝ ነው። ቁጭ ብዬ መልእክቱ ግን ዝም ብሎ ወደ ልቤ መጣ። ጌታ ብዙ መልእክት ሰጠኝ። ወረቀት ላይ በችኮላ ጻፍኩት። በችኮላ እዚያው ጫማ እያስጠረኩኝ ምን የሚል ነገር ሰማሁኝ። እግዚአብሔር ሕዝቡን ሊነግራቸው ፈልጓል። አንተ እዚህ የምትጨነቀው እንዴት አቀርባለሁ፣ ምን አቀርባለሁ ምናምን እያልክ አንተ አይደለም ዋናው ጉዳይ። አርፈህ ቁጭ በል፣ መልእክት አለኝ እኔ፣ ስጣቸው ይሄን። ለካ ትኩረቱ እነሱ ላይ ነው። እንዴት ነፃ እንደወጣሁ ልነግራችሁ አልችልም። በቃ ነፃ ወጣሁ። እኔ አይደለሁም ለካ ዋናው፣ ዋናው እነሱ ናቸው። እና አቀብለኝ፣ አቀብለኝ፣ እሺ እሰጥልሃለሁ፣ አቀብለኝ። ወንድሞቼ እና እህቶቼ፣ ትኩረቱ ህዝቡ ላይ ይሁን ባካችሁ። ለዚህ የእግዚአብሔር ጸጋ ይብዛላችሁ። በመከራ የምታልፉ ከሆነ ትኩረታችሁ በመከራው ምክንያት እግዚአብሔር የሚያደርገው ማጽናናት ለህዝቡ ጥቅም እንዲሆን ያድርግላችሁ። የምታገለግሉ ከሆነ አገልግሎታችሁ በማያሻማ መንገድ ለህዝቡ እንደሆነ እግዚአብሔር ይመስክርላችሁ። የምትወዷቸው ከሆነ ሰው ሁልጊዜ አይገነዘብም። ይህን ፍቅር እንዲያውቁ እግዚአብሔር ይርዳቸው። ብትቆነጥጧቸው ለነሱ ብላችሁ እንደሆነ እንዲገባቸው እግዚአብሔር ይርዳችሁ። መዓዛ እንድንሆን ጌታ ይርዳን። እግዚአብሔር ጸጋውን ሁሉ ያብዛልን። እንጸልይና እንጨርሳለን።